ጤና ይስጥልኝ። የረሆቦት ኢትዮጵያ YouTube channel ተከታታዮች እና ለተከታታይ 2 ወር ማስታወቂያ ስትከታተሉ የነበራችሁ፣ ዛሬ ረሆቦት ኢትዮጵያ መደበኛ ፕሮግራሙን የሚጀምርበት ቀን ላይ መድረሳችን በጣም ደስ ብሎናል። እናንተም እንኳን ደስ አላችሁ። ፕሮግራማችንን የሚቀጥሉት ተከታታይ ዓመታት እግዚአብሔር እንደፈቀደልን መጠን የምንሰራውን ስራ ዛሬ አህዱ ብለን እንጀምራለን እና ስንጀምር ዛሬ ስነ ስርዓት አለን። የፕሮግራሙ ስነ ስርዓት እገልጻለሁ። በዛ መሰረት ፕሮግራማችንን እናስተላልፋለን ማለት ነው። በመጀመሪያ ደረጃ ፕሮግራም ትውውቅ እናደርጋለን። ከዛ ቀጥሎ ረሆቦት ኢትዮጵያ ለምን ተባለ የሚለውን ፍች እንሰጣለን። ከዛ በመቀጠልም ደግሞ ረሆቦት ኢትዮጵያ በእውነት ላይ ሊሰራ ለምን እንደወደደ፣ እውነትስ ለማን ለማን እንደሚያገለግል ለመግለጽ አጭር መግለጫ ቃለ መጠይቅ እናደርጋለን። ከዛ ቀጥሎ ግጥም አለ። ግጥሙንና ቃለ መጠይቁን ኋላና ፊት ማድረግ እንችላለን። ዞሮ ግን ስለ እውነት ዛሬ ትንሽ ሰምተን ከዛ በኋላ ደግሞ ቀጣይ ፕሮግራሞቻችን እንዴት መምሰል አለባቸው የሚለውን ተነጋግረን እንሰነባበታለን ማለት ነው። ረሆቦት ለምን ተባለ? ረሆቦት የተባለበት የስያሜው ምክንያት ምንድን ነው? እንደ መጽሐፍ ቅዱስ ቃል የአብርሃም ልጅ ይስሐቅ በጌራራ ላይ እግዚአብሔር በተገለጠለት ቦታ ላይ ወደ ግብፅ ሊወርድ በፈለገ ጊዜ እግዚአብሔር እንዳትንቀሳቀስ ስላለውና በጌራራ ላይ እንዲቀመጥ የተገለጠበት ቦታ ላይ ምን የሚል ነገር አለ? ጌራራን አትልቀቅ፣ ለአብርሃም የማልኩለትን ስጦታ ሁሉ ወይም ደግሞ የማልሁለትን ቃል ኪዳን ለአንተ አደርጋለሁ፣ ዘርህም ይበዛል እና ጌራራን አትልቀቅ ብሎ እንዳዘዘው፣ ከዛም በአባቱ ዘመን የተቆፈሩ ጉድጓዶች፣ የውሃ ጉድጓዶች ነበሩ። እነዛን የውሃ ጉድጓዶች ሲቆፍር እናያለን። የውሃ ጉድጓዶችን ሲቆፍር በተለይም ደግሞ አንደኛው ምንጭ ቆፍሮ ካገኘ በኋላ አይ የእኛ ነው ብሎ ጭቅጭቅ እንደተነሳና ወደ ሁለተኛ ምንጭ እንደሄዱ እግዚአብሔር ቃል ይናገራል። ተከራክሮ ማለት ነው። ኤሴቅ የምትባለዋን ምንጭ አስለቀቁ። ከዛም በኋላ እነሱም ብዙም አልተጨቃጨቁም፣ እልፍ አሉና ሌላ ጉድጓድ እንደገና ሲቆፍሩ መነጨላቸው። አሁንም ጭቅጭቅ ተፈጠረ። ስጥና የምትባለው ምንጭ ላይ አሁንም ጥል ተፈጠረ። አሁንም ተውና ሶስተኛ ጉድጓድ ተቆፈረ። በሶስተኛው ጉድጓድ ላይ ጭቅጭቅ አልተነሳም። ጭቅጭቅ ስላልተነሳ ያችን ምንጭ ምን ብሎ ሰየመ? ረሆቦት ብሎ ሰየመ። ረሆቦት ብሎ መጥራቱ አሁን እግዚአብሔር አሰፋልን በምድርም እንበዛለን ማለት ነው። ረሆቦት ማለት አሁን እግዚአብሔር አሰፋልን በምድርም ላይ እንበዛለን ማለት ነው። ይህ ማለት ምን ማለት ነው? ወደኛ አውድ ስንመልሰው ወይም ደግሞ በእኛ አውድ ስናይ ጥንት አባቶቻችን የእምነት አባቶቻችን የሆኑ የሀገር መሪዎች ያቆዩትን ሀገር ወይም ደግሞ የሀገር መሪዎች ሲሰሩት የነበረው አሰራር ሁሉ በሌላ ሲቀማ ምንም ሳንል፣ በሌላ ሲወሰድ ምንም ሳንል ሀገሪቱ ዛሬ ላይ ደርሳለች። ጠበብ እናድርገው ከተባለ ደግሞ አባይ ላይ ብዙ ሀሳቦች ታስበው ነበረ፣ አልተሳካም። ሲዘጋ ሲዘጋ ሲጨቃጨቁ አባይ አልተሳካም። አሁን ግን የአባይም ግድብ ተሳክቷል። ሀገርም ሊረጋጋ ተዘጋጅቷል።
ቤተ ክርስቲያንም ልትረጋጋ ተዘጋጅታለች። ስለዚህ በሁሉም ዘንድ መረጋጋት ሊሆን ሁኔታዎች ያመላክቱናልና አሁን ለኢትዮጵያ ረሆቦት ይሆናል፣ መረጋጋት ጊዜ ይሆናል በሚል ጽኑ የእምነት ቃል ስለሆነ ነው ረሆቦት የሚለውን ስም ለመያዝ የወደድነውና ስያሜው ይሄ ነው። ረሆቦት አሁን እግዚአብሔር ቅርታ አሁን እግዚአብሔር አሰፋልን በምድርም ላይ እንበዛለን የሚል ነው ስያሜው። እንግዲህ ፕሮግራሙ የስሙ አጠራር ወይም የስሙ አግባብ ይሄ ሲሆን፣ የመግቢያ ሀሳብ የሚኸው ሲሆን፣ በእውነት ላይ መስራት ለምን ተፈለገ የሚለውን እንደገና highlight ማድረግ እፈልጋለሁ። እውነት ማለት ለገሃዱም ዓለም ወይም ለመንፈሳዊ ዓለም የሚጠቅም መካከለኛ ሀሳብ ነው። መካከለኛ ሀሳብ ነው። እውነት ለማንም ያገለግላል። እውነት ለማንም ያገለግላል። ለቤተ እምነቶች ያገለግላል፣ ለገሃዱ ዓለም ያገለግላል፣ ለቤተሰብ ያገለግላል፣ ለልጅ ያገለግላል፣ ለትልቅ ሰው ያገለግላል፣ ለፖለቲከኛ ያገለግላል፣ ለአገልጋይ ያገለግላል። ለሁሉም የሚያገለግል ነው። እውነት ማለት ለሁሉም የሚያገለግል መሳሪያ ነው። ስለዚህ እውነት በጣም መሰረታዊና መሰረታዊ የሆነ ሀሳብ ስለሆነ ብዙዎችንም የሚያጣላው፣ ብዙዎችንም የሚያጋጨው፣ ብዙዎችንም የማያስማማ ሀሳብ ቢኖር በእውነት የማይሆኑ ነገር፣ ፍትሐዊ ያልሆኑ ነገሮች ወይም ደግሞ ሰውን ሁሉ በእኩል ዳኝነት እንዳይ የሚያደርግ ነገር ቢኖር እውነት ስትዛባ ነው። ወይም የእውነት ሳንካዎች አሉ። እሱን ወደኋላ በአዋቂዎች፣ በአስተማሪዎች፣ በመምህራን የሚቀርብና በዘመናት ውስጥ የምናየው ስለሆነ ማለት ነው። ስለዚህ ይህን በመያዝ ረሆቦት ኢትዮጵያ በራዕይ ተነስቷል። ራዕዩ ምንድን ነው? በእውነት ላይ የተመሰረተ ትውልድ ወይም ደግሞ በእውነት ላይ የተመሰረተ የትውልድ ሽግግር ተፈጥሮና ትውልዱም ተሻግሮ ማየት ነው። በእውነት ላይ የተመሰረተ ትውልድ ደግሞም በእውነት ላይ ተመስርቶ የተሻገረ ትውልድ ማየት ነው ራዕዩ። እንግዲህ ይህን ራዕይ የምናስፈጽመው ወይ በእውነት ላይ የተመሰረተ ትውልድ እናሻግራለን ስንል መንገድ አለው። ራዕይ ለመፈጸም ዓላማ አለን። ዓላማችን ምንድን ነው? እውነት፣ ፍትህና ፍትሐዊነት ለሰው ልጆች መሰረታዊና ወሳኝ እንደሆኑ ይታወቃል። ማለትም የሰውን ልጆች ከሚያረኳቸው ጉዳዮች ውስጥ አንዱና ቁልፉ እውነት ነው ማለት ነው። ደግሞ መልሶ የሰው ልጅ የሚፈታተነው ነገር ቢኖር ወይም ደግሞ የሰው ልጅ የሚወድቀው በዚህ መስመር ላይ ነው። ማለትም በእውነት መስመር ላይ ብዙ ሰው ሲወድቅ እናያለን። በመሆኑም ይህ የተዛባ መስመር ይቅርታ ጉዳዩን አሳሳቢ እና ውስብስብ እንዲሆን ያደርገዋል። ሀሳቡ ለእምነት ሰዎችም ሆነ በማንኛውም መዋቅር ውስጥ በመስራት ላይ ላሉ ሰዎች ሁሉ ወይም ለገሃዱ ዓለም ማለት ነው ያሉትን እኩል የሚያገለግል ሀሳብ ነው። ጽንሰ ሀሳብ ወይም ሀሳቡ እና ሁሉም ይመለከታቸዋል፣ ያገለግላቸዋል ማለት ነው። እውነት በአግባቡ እንዳይሄድ፣ እንዳይሰራና በዘላቂነት እንዳይሰራበት የሚያደርጉ ሳንካዎች ምን ምን ናቸው ብለን ብንጠይቅ ለእነዚህ መሰረታዊ ነጥቦች ሁሉ መልስ ለመስጠትና የአስተሳሰብ ለውጥ እንዲመጣ ለማድረግ ጥረቶች ሁሉ ይደረጋሉ። እናም በዚህ መሳተፍና እውነተኛ ዜጋ ፈጥሮ ማሻገር ዓላማችን ነው። ይህንንም እንግዲህ በተለያዩ ቀናት ማለት ነው፣ በተለያዩ ቀናት በእምነት አባቶች፣ በፖለቲካ ሰዎች፣ በምሁራን፣ በስነ ልቦና ሰዎች፣ እውነትን በመስራታቸው የተጎዱ ሰዎች ምስክርነት፣ እውነትን በመስራት እንግልት የሚደርስባቸው ሰዎች ምስክርነትና ምክራቸውን በመስማት ስለ እውነት ፍንትው አድርገው ወደፊት እናመጣለን። አይመቻመችም። በዚህ ዙሪያ ላይ የሚመቻመች ምንም ነገር አይኖርም።
ቀጥ ብሎ የሚሄድ መስመር ነው የሚሆነው። በእውነት ላይ የተመሰረቱ ዜናዎችንም ይኖሩናል ማለት ነው። አልፎ አልፎ በሳምንት አንድ ጊዜ ሊሆን ይችላል፣ በሳምንት ሁለት ጊዜ ሊሆን ይችላል። እንደ ዜናው ብዛት፣ እንደ case ኡ ብዛት ወይም ደግሞ እንደ የሚቀርበው መረጃ ብዛት ዜናዎችም እውነት ላይ የተመሰረቱ ዜናዎችም ይሰማሉ ብለን እናስባለን። በጣም እናመሰግናለን። አስረዘምኩባችሁ ይመስለኛል። አሁን አንድ እንግዳ ይመጣሉ። እንግዳው እስከሚመጡ ግጥም አለችኝ። እሷን ግጥም ባነብላችሁ ደስ ይለኛል። የግጥሜ ርዕስ እውነት ይላል። እውነት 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 ብዬ ጠራሁ። አቤት አለች ርቃ፣ ድምጿ ተስረቅርቆ እንደያዛት ሴቃ። ደግሜ ጠራኋት። ድምፄን ከፍ አድርጌ ምን ነው ጠፋሽ አልኳት። ምን አልከኝ አለችኝ አልሰማ ብሏት። አሁንም ደግሜ በጣም ከፍ አድርጌ ምን ነው ጠፋሽብኝ አጣሁሽ ፈልጌ ብዬ ስጠይቃት አሁን ሰማችና ይህ በሩቅ አይሆንም እመጣለሁ መጣሁ መጣሁ ተንደርድራ መጣች። እኔም ደስ ተሰኘሁ። ስለ ራሷ ጉዳይ ጓጉታ ልትነግረኝ እስቲ ንቀመጥ እናውራ አለችኝ። የሆነውን ሁሉ እንደሚከተለው ጀመረችው ፈጥና። ስማኝማ ብላ ልትነግረኝ ቸኩላ ዘርዝሮ ለመንገር ብዙ እንደሆነ ያለባት ፈተና የታዘበችውን እንቅፋት የሆነባት ከፊት የቆመውን ሁሉንም በተራ እንዲገባኝ አድርጋ አወጣች ሚስጥሩን። ታስታውሳለህ የቀበሮ ተረት ያለችውን ስለ ሰው በምክረ ሐሳቧ የጠቀለለችው ለነገሩ ተው እየሰማኸኝ ነው። ሰዎች ስትባሉ ጉዳችሁ ብዙ ነው። በቅድሚያ ስለ ሰው ከአንተ ጀምሮ ቢነገር ጥሩ ነው፣ አንድ ባንድ ተቆጥሮ ሁሉም ተዘርዝሮ ብላ ስትጀምር እኔም ደንገጥ ብዬ መከታተል ጀመርኩ ያልፈራው መስዬ። ስማኝማ የሰው ልጅ ጠማማ፣ የሰው ልጅ ማለት ፍጥረተ ሕያው ነፍስ በእውነት ለመኖር የማይችል ልፍስፍስ ለእውነት ያልኖረ አሳዛኝ ቅልስልስ ከእውነት ርቆ የሚኖር ግብስብስ። ስንት ሰው በከንቱ በእኔ ላይ ይነክሳል፣ ውሸት በልብ ይዞ በእውነት ይለኛል። ነገር እያምታታ በውሸት ይኖራል፣ እንዳሻው ይገባል እንዳሻው ይወጣል። የሰውን ልጅ ንቆ አገር ያላምጣል። ስንቱ ገመናውን በእኔ ሸፍኗል ራሱን ደብቋል። በውሸት አቡክቶ ጋግሮ እየበላ በእኔ ይምላል። ያልሆነውን ሆንኩኝ ያልሰራውን ሰራሁ እያለ የሚኖር ስንት እንደሆነ ጥቂቱን ልንገርህ። እንደ ሰው ካሰብከው በእውነት ታብዳለህ። ሰው ክፉ ሞልቶ ግፉ ስንት እኔን ብሎ በእስር ማቋል፣ አካል ጎደሎ ሞራሉም ተሰብሯል፣ ንብረቱን አጥቷል፣ ትዳር ቤቱን ፈቷል። የጨነቀው ምግብ ያጣው ምድሩን ሰፈር ለቆ በባዕድ አገር ተንከራቷል። የሰው ፊት እንደ ጅራፍ ፊቱን ገርፎታል። በፎቅ ተወርውሮ ስንቱስ ተፈትፍጧል፣ ስንቷስ ተደፍራለች ቆዳዋ ተልጧል። ውበት ረግፎባት ከሰው ተራ ወጣች፣ እንዲያልፍላት ወጥታ ሀፍረት ተላበሰች። ወላጅም ሊያልፍለት ከልጁ ሲጠብቅ የባሰ ሲመጣ ኑሮ ሲሸማቀቅ ልጅም ባልታሰበ ሰዓት ሲመለስ ጎስቅሎ ሲመለስ ቤተሰብም አይቶ አውጥቶ ሲያፈስ ከዚህ የበለጠ ሕሊና ሚነካ ጭራሽ አይገኝም፣ ሊኖርም አይችልም በየትኛውም ዓለም። ስንቱ ወንድ ሴት ሆነ፣ ስንቱ ሴት ወንድ ሆነ። ስልጣኔ መስሎት አጉል የሰጠነ ራሱን ኮነነ።
ይህ ሁሉ ምስቅልቅል የህዝብ ሰቆቃ እውነት ነው መስመሩ ችግሩ እንዲያበቃ። ስማኝማ ስማኝማ ወዳጄ፣ ይህን ስል ታዲያ ሁሉንም አይደለም የተሰደደውን ባህር ማዶ ወዲያ በጭራሽ አይደለም ሰርቆ የሸሸውን አምልጦ የሄደውን አይመለከትም። እሱስ እንዲያ ሊሆን ብዙ አያሰጋውም፣ ራሱን ከፎቅ አይወረውረውም። ምን ጎደለውና ይህን አያደርግም። በተረፈ ግፉ ሲጠፋ እንቅልፉ በሌላ በሌላ መለከፉ አይቀርም። የዘራውን ያጭዳል አያሳስበንም። የራሱን የካደ በባዕድ አይለማም። እናማ ስማኝማ ትልቅ ነው ያልከው ሰው ከነወረቀቱ በእኔ ላይ ሲቀልድ ነገረ ትርክቱ ከከፍተኛ ተቋም ባገኘው ትምህርቱ ማስተር ዶክትሬቱ እጅግ ያሳምማል የበዛ ክፋቱ። ደግሞም ይገርመኛል ተቋም ዝም ማለቱ ቃል ኪዳን ሲያፈርስ አለመቆጣቱ። እናማ ስማኝማ ላይኑም ታቹንም ሁሉንም እየተላከፈ ጨጓራ እየላጠ ለራሱ ጥቅም ሲል ሀብት እያስቀመጠ ውስኪ እየጨለጠ በየቢሮ ያለው ምሽጉን ቆፍሮ ደሞዝ እየበላ በእኔ የነገደ ስንት ሰራተኛ ከስልጣን ወረደ። በእውነት የሚሰራው እየተናደደ ታዲያ ምን ተጎዳ? የማይገባውን ተሸክሞ ሄደ። ሌላም አለኝ ስማኝማ፣ አንተ ባለህበት በእናንተ ጎራ ላይ ቅድስና ብለው ለሰው የሚሰብኩ ጠቋሚ ወደ ላይ ሲናገሩ መላእክት ሀገራቸው ሰማይ ጭራሽ አይሰብኩኝም፣ እኔን አይነኩኝም፣ አይደፍሩም፣ አይነኩም፣ በፎርም ያልፋሉ፣ በጥሩ እይታ ጭራሽ አያዩኝም። በሌላም ስነሳ አያስተውሉኝም። ከመካከላቸው ቆረጥ ቢነሳና ስለ እኔ ቢያስተምር ለቀጣዩ ጊዜ ያጠራጥረዋል በሰላም ለመኖር። እናማ ስማኝማ በሁለቱም ጎራ በገሃዱም ይሁን በቤተ እምነቱ እየሰሩ አይደለም ተክዷል እውነቱ። ስለ ሰው የምለው ብዙ ቢኖረኝም የምዘረዝረው የምዘረግፈው በጀግኖች ቁም ነገር ጨዋታውን ልዝጋው። ባለውለታዎች በእውነት ተማምነው የቆሙ ለሀገር ከእውነት ለመኖር በስሙ ሰውን የማይሰሙ ጠቃሚ ለሀገር ጠበቃቸው እኔ በእነሱ ኮራለሁ። የሰሩትን የሆነባቸውን አንድም ነገር ሳይቀር እመሰክራለሁ። የእነሱ ተምሳሌት በስፋት ቢነገር ይወጣዋልና ጠቃሚ ቁም ነገር። እኔን የያዘና ስለ እኔ የሚሰብክ በእኔ የሚደሰት በሕይወት ዘመኑ አይበረታታም፣ አሳዳጅ አለበት። እውነቱን ሲናገር ይተባበሩና ግትር ነህ ይሉታል። እሳት ላይ ጨምረው ይቆሰቁሱታል፣ በቁም ያነዱታል። ጠቁሮ ከስሎ ሲወድቅ ደመራ ይመስል ይደሰቱበታል። እንደዛ ጎሳቅለው ቁም ስቅል አሳይተው ከጣሉት በኋላ ሴራ ያሴራሉ፣ ያሳብቁበታል ከሌላ እንዲጣላ። የጀግና ፈተና አይ ሲጠና አብዝተው አቁስለው የማይድን መስሏቸው አርቀው ሊቀብሩት አለቀለት ብለው ሌሊቱ ሲነጋ ጠበቃም እንዳለው እንደምደርስለት ዝም አይላቸው። ነገር ግን ጨለማው ተገፎ ሌሊቱ ሲነጋ ማንም ያልጠበቀው የከበረ ዋጋ ማግኘቱ አይቀርም ፍትሕና ጸጋ። እናማ ስለ ሌሎች ስማ፣ ስለ አንዳንዶች ደግሞ ስለ ባላጋራዬ ከውሸት ተባብረው እነሱ ባጠፉት ለፍርድ ያቀርቡታል በእርሱ ላይ ከሰው። ፍትሕ ዳኛ ሆኖ ነገሩን ሲያቀለው ነፃነት ሲሰጠው የሴረኛ ቡድን ሀፍረት የጎደለው ፍትሕን ለመኮነን ጫጫታው ብዙ ነው። ለእውነት የቆሙ ምንም ሳያቅማሙ የጸና አቋማቸው ይቅርታ ኩራት ነው ስንቃቸው፣ ነፃ ሕሊናቸው ነውና ሀብታቸው የተጠበቀ ነው ሙሉ ነው ጤናቸው። ጉዳዩ ሰፊ ነው ብዙ ነው ቢነገር። ሲነጋ ሌሊቱ ሲነጋ ዙሪያ መለስ ያኔ እንነጋገር። የዛ ሰው ይበለን ኃያሉ እግዚአብሔር። ለዛሬ እዚህ ይብቃ።
ደህና ደር ደህና ደር። እኔም አሜን ብዬ ብሰነባበትም የሰማሁት ነገር በጣም ከነከነኝ። መቀመጥ አልቻልኩም። ይከነክን ጀመር። ለምን ለእውነት ብዬ እኔስ አልነሳም አልኩና ተነሳሁ። ቆርጬ ልፋለም መስመር ከፍቻለሁ ድርሻዬን ልወጣ፣ ተሳታፊ ሁሉ የራሱን ሊያዋጣ፣ በአገር ለውጥ ሊመጣ፣ እውነት በአደባባይ ገና ልትወጣ፣ እውነት በአደባባይ ገና ልትወጣ። በላቸው ስዩም፣ ኢትዮጵያ አዲስ አበባ።
ጌታ ሆይ፣ በጎነትህንና ቸርነትህን መልካምነትህንና ፍቅርህን አይቼ እንዳንተ ያለ ማንም እንደሌለ ተረድቼ ልከተልህ ወሰንኩ።
እሺ፣ ስሜ ሄኖክ በላቸው ይባላል። ይሄ እድል ስለሰጠኝ አመሰግናለሁ። አንዳንድ ስለ እውነት ያሉኝን አመለካከቶች ለማስቀመጥ እሞክራለሁ። እውነት ምንድነው ለሚለው ጥያቄ እውነት መርህ ነው። እውነት ስለ አንድ ነገር የሚኖረን መርህ፣ ቀጥተኛ መርህ ነው ብለን ማለት እንችላለን። የማይለወጥ፣ የማይቀየር or ደግሞ የማይሻሻል ቀጥተኛ መርህ እውነት ነው ብለን ልንወስደው እንችላለን። በዚህ አግባብ እውነት በገሃዱ ዓለም ምንድነው የሚለውን ጥያቄ ለመመለስ እውነት በዚህ ዓለም or በዚህ ዓለም ሰዎች እይታ ስለ አንድ ነገር የሚኖራቸው መርህ፣ principle እውነት ብለን ልንለው እንችላለን። ስለዚህ የተሳሳተ፣ የተቀየረ or የተሻሻለ አመለካከት እውነት ሊሆን አይችልም። ለምሳሌ አንድ ሰው ከአዲስ አበባ ተነስቶ ወደ አሜሪካ ሲሄድ እውነቱ ከአዲስ አበባ ተነስቶ ወደ አሜሪካ መሄዱ ነው። ይሄ ከተቀየረ፣ ከተሻሻለና ከሆነው ነገር ውጭ ሌላ የተጨመረ ወይ የተቀየረ ነገር ካለ እውነት እውነት መሆኑ ይቀራል። ስለዚህ እውነትን በመርህና በቀጥተኛ መርህ አመለካከት ካላየነው ውሸት ይሆናል or ደግሞ ከእውነት ውጭ ነው የሚሆነው። So እውነት በባህሪው ማንኛውንም ነገር፣ የትኛውንም ነገር በተመለከተ ቢሆን የሚኖርን ቀጥተኛ principle or መርህን የሚያሳይ ነው። So ቀጥተኝነቱን ካጣ፣ ተለዋዋጭ ከሆነ እውነት እውነት ሊሆን አይችልም። So በዚህ አግባብ እውነት በገሃዱ ዓለም በዚህ አግባብ መፈታት አለባት። ይሄ ካልሆነ ግን፣ ከመርህ ውጭ ከሆነ፣ ከቀጥተኝነት ውጭ ከሆነ እውነት እውነት ሊሆን አይችልም። በተመሳሳይ መልኩ እውነት በቤተ ክርስቲያን ውስጥ ምንድን ነች ለሚለው ጥያቄ መልስ ስንሰጥ ከዚህ የተለየ አይሆንም። እውነት በቤተ ክርስቲያን ውስጥ ስለ ክርስቶስ፣ ስለ እግዚአብሔር ያለ ቀጥተኛ መርህ ነው ብለን ልንል እንችላለን። ምንም የሚቀየር ስለ እግዚአብሔር ሊታወቅ or ደግሞ ሊነገር ከተገባው የሚቀየር ምንም ነገር የለም። መጽሐፍ ቅዱስ ሲናገር በአንደኛ ቆሮንቶስ ምዕራፍ 13 ቁጥር በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 8 ላይ ለእውነት እንጂ በእውነት ላይ ምንም ማድረግ አንችልምና ይላል። በእውነት ላይ ምንም ማድረግ አንችልም። መቀየር አንችልም፣ ማስተካከል አንችልም፣ መለወጥ አንችልም። እውነት ሰው ስለ እግዚአብሔር ሊኖረው የሚገባው ቀጥተኛና እውነተኛ ቀጥተኛ አመለካከት or ደግሞ ቀጥተኛ መርህ ነው ብለን መውሰድ እንችላለን። ሰዎች እውነትን ብዙ ሊያውቁ ይችላሉ፣ እውነትን ትንሽ ሊያውቁ ይችላሉ። ግን in principle እውነት ማለት ስለ እግዚአብሔር የሚኖረን ቀጥተኛ መርህ principle መሆኑን መገንዘብ ይኖርብናል። So በቤተ ክርስቲያን ውስጥ አንዳንድ ሰዎች እውነትን ከራሳቸው አንጻር or እውነትን ከገባቸው አንጻር ብቻ absolute አድርገው የሚያቀርቡት ከሆነ ያ እውነት ሊሆን አይችልም። እውነትን በጥቂቱ እናውቃለን ወይ? በጥቂቱ ልናውቅ እንችላለን። ለምሳሌ ኢትዮጵያ የምትተዳደርበት ህገ መንግስት የምትተዳደርበትን ህገ መንግስት እሱ ሰው ሁሉ የሚገዛበት principle or መርህ ነው። እውነታው እሱ ነው። እውነቱ እሱ ነው። ሰዎች ይህን ህገ መንግስት በጥልቀት ሊያውቁ ይችላሉ፣ or በጥቂቱ ሊያውቁ ይችላሉ። So እውነት የተቀመጠው ቀጥተኛው መርህ ነው እንጂ እውነት ሰዎች ያወቁትን ልክ አይደለም። So ሰዎች እውነትን በራሳቸው ሀሳብ በራሳቸው አመለካከት ልክ ካስቀመጡት እውነት እውነት መሆኗ ትቀራለች። So እንደ መርህ ማመን ያለብን እውነት ቀጥተኛ የማይቀየር principle or መርህ መሆኑን መገንዘብ ላይ ነው። በእውነት ላይ እንጂ ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም። እውነት ቀጥተኛ የማይለወጥ መርህ ስለሆነ ስለ እግዚአብሔር በሚኖረን አመለካከት፣ ስለ እግዚአብሔር በሚኖረን ተግባቦት ላይ ያለው ቀጥተኛ መርህና መርህ ወይም principle እሱ እውነት ይባላል። ስለዚህ እውነት መርህ ነው፣ ያውም ቀጥተኛ መርህ ብለን በሚለው መውሰድ እንችላለን። So የመጨረሻው ጥያቄ ስለ እውነት ሰዎች ምን ማድረግ ይጠበቅባቸዋል ለሚለው ጥያቄ ትንሽ ይህን ጥያቄ ሲመለስ እውነትን በተመለከተ ማብራሪያ ማግኘት የሚቻል ይመስለኛል። ሰዎች ምን ማድረግ ይጠበቅባቸዋል? አንደኛ እውነትን ለማወቅ ይሄንን መርህ ይሄንን ቀጥተኛ principle ለማወቅ መሞከር መጣር አለባቸው። እውነት በቁፋሮ የምትገኝ፣ በጥልቅ ጥናት የምትገኝ፣ በትኩረት የምትገኝ ታላቅ ሚስጥር ነች። So ሰዎች የመጀመሪያው የሚጠበቅባቸው ነገር ምንድን ነው? እውነትን ለማወቅ መጣር ይኖርባቸዋል። ሁለተኛው ምክንያቱም እውነትን ለማወቅ መጣር የሚኖርባቸው ለምንድን ነው? በእውነት ውስጥ ነፃነት ስላለ። አንድን ነገር ለምሳሌ ቅድም በጠቀስኩት ምሳሌ ላይ ሰው ህገ መንግስት ውስጥ የተጻፈውን ነገር ሁሉ ካላወቀ ህገ መንግስት ውስጥ ያሉትን ነፃነቶችን በሙሉ የራሱ ማድረግ ደግሞ enjoy ማድረግ አይችልም። So ህገ መንግስቱን ባወቀ ቁጥር መብቱንም ያውቃል፣ ግዴታውንም ያውቃል። ስለ ህገ መንግስቱ ባለው አመለካከት ላይ ሳይሆን የሚዳኘው በህገ መንግስቱ ባሉት መርሆች ነው። እውነትም ልክ እንደዛው ነው። እኛ ስለ እውነት ባለን አመለካከት አይደለም በመጨረሻው ዘመን ወር ደግሞ በየቀኑ በህይወት በእግዚአብሔር የምንዳኘው፣ በእውነት ውስጥ ባሉት እውነቶች፣ principle ኦች፣ ቀጥተኛ መርሆች ነው የምንዳኘው። ስለዚህ በትክክል በእግዚአብሔር ፊት በትክክለኛው ሚዛን ራሳችንን ለማቅረብና በትክክለኛው መንገድ ከእግዚአብሔር ጋር ለመገናኘት እውነትን ለማወቅ በጣም መጣር ይኖርብናል። ሰዎች የሰይጣን ትልቁ target ኡ ሰዎች እውነትን እንዳያውቁ መከላከል ነው። ሰዎች እውነትን ካወቁ እግዚአብሔር ያንን መርህ ያን principle ስለማይቀይረው እውነትን ባወቁ ጊዜ ነፃ መሆናቸው አይቀርም። እውነት ካልሆኑ ነገሮች በሙሉ ነፃ መሆናቸው አይቀርም። ምክንያቱም መጽሐፍ ቅዱስ ሲናገር ምን ይላል? እውነትን ታውቃላችሁ፣ እውነትም አርነት ነፃ ያወጣችኋል ነው የሚለው። ሰው እውነትን ሲያውቅ ነፃ መሆኑ ስለማይቀር ከእውነት ውጭ የሆኑ ነገሮች በሙሉ ከህይወቱ መራገፋቸው ስለማይቀሩ የሰይጣን የዘወትር target ትግሉ ምንድን ነው? ሰዎች እውነትን ወደ ማወቅ እንዳይደርሱ መከላከል ነው።
ስለዚህ ከሰዎች ምን ይጠበቃል ለሚለው ጥያቄ ያለማቋረጥ እውነትን ለማወቅ መቆፈር፣ መጸለይ፣ መትጋት ይኖርባቸዋል። እውነትን ባወቅን ጊዜ እውነቱ ራሱ ነፃ እያወጣን ይመጣል። ምክንያቱም ያ ቀጥተኛ የማይለወጥ መርህ ደግሞ principle ስለሆነ። ስለዚህ ሰዎች እውነትን በተመለከተ በጣም መጣር፣ ዋጋ መክፈል፣ ለማወቅ ዋጋ መክፈል ይኖርባቸዋል። ስለተሰጠኝ እድል አመሰግናለሁ። ጌታ ይባርካችሁ።